ሰላም ጤና ይስጥልን አድማጮቻችን፣ ይህ ሮድ ስፖርት ነው። ሮድ ስፖርት በዛሬው ዝግጅታችን በተጠናቀቀው የሻምፒየንስ ሊግ የፍጻሜ ጨዋታ ዙሪያና እንዲሁም የዝውውር አጫጭር ዜናዎችን ይዘን ቀርበናል። ትከታተሉን ዘንድ በመጋበዝ አድማጮቻችን ሮድ ስፖርትን like፣ subscribe፣ share ታደርጉ ዘንድ እንጠይቃለን። ሪያል ማድሪድ በድጋሚ የሻምፒየንስ ሊግ አሸናፊ ሆኗል። ቦሩሲያ ዶርትመንድን በትላንትናው ዕለት የገጠመው ሪያል ማድሪድ 15ኛ ጊዜ የአውሮፓ ሻምፒዮንስ ሊግ ዋንጫን አንስቷል። ማድሪድ እንደ ከዚህ በፊቱ የቻለውን ያህል አልተጫወተም። ነገር ግን ብዙ ጊዜ አሁን እንደሚያደርጉት የማሸነፊያውን መንገድ ስለሚያውቁት በስተመጨረሻ ድል የማድሪድ ሆኗል። ዳኒ ካርቫሃል እና ቪኒሺየስ ጁኒየር ባስቆጠሯቸው ጎሎች በመጨረሻ 2-0 የማሸነፍ የቻሉ ሲሆን የክለቡ ካፕቴን ናቾ ዋንጫውን አንስቷል። አድማጮቻችን፣ በነገራችን ላይ ናቾ ይህም የመጨረሻው ጨዋታ ነው። ይህ አመት በእውነት ለካርሎ አንቸሎቲ ቡድን በጣም ጥሩ ነበር። የዘንድሮውን የላሊጋ ሻምፒዮንሺፕ በ38 ጨዋታዎች 95 ነጥብ በመሰብሰብ ሁለተኛ ደረጃ ላይ ከሚገኘው ባርሴሎና በ10 ነጥብ በከፍ ብለው በማጠናቀቅ አሸንፈዋል። በእግር ኳስ ታሪክ ስድስት የጊዜ የሻምፒየንስ ሊግ ዋንጫን ያነሱት ብቸኛ ተጫዋቾች ያው አሁንም ከማድሪድ ናቸው። ቶኒ ክሮስ ከማድሪድ ስድስት ጊዜ፣ ዳኒ ካርቫሃል፣ ሉካ ሞድሪች እና ናቾ ስድስት ስድስት ጊዜ የሻምፒየንስ ሊግን ዋንጫ አሸንፈዋል። በዛሬው ሌላው ክስተት የነበረው የቶኒ ክሮስ የመጨረሻ የነጩን ማሊያ የሚያደርግበት ግጥሚያ ነበረ። ቶኒ ክሮስ በመጨረሻ ላይ ተቀይሮ በሉካ ሞድሪች ሲቀየር ሞቅ ያለ ጭብጨባና እንዲሁም ከክለብ አጋሮቹ እንኳን ደስ አለህ እንዲህ በክብር በማጠናቀቅ የሚል መልእክት ያለው መልእክትን እያስተላለፉለት ነበረ የሚመስለው። በስተመጨረሻ ቶኒ ክሮስ ከሪያል ማድሪድ ጋር ባደረጋቸው ቆይታዎች ሻምፒየንስ ሊግን ስድስት ጊዜ ሲያሸንፍ፣ የዓለም የክለቦች ሻምፒዮናን አምስት ጊዜ፣ የዩሮፓ ሱፐር ካፕን የአሸናፊዎች አሸናፊን አራት ጊዜ ሲያሸንፍ፣ ላሊጋን አራት ጊዜ፣ ቡንደስሊጋን ሶስት ጊዜ፣ የጀርመን ካፕን ሶስት ጊዜ፣ የስፓኒሽ ሱፐር ካፕን ሶስት ጊዜ ሲያሸንፍ፣ አንድ የዓለም ዋንጫን፣ አንድ የኮፓ ዴልሬይን እና አንድ የጀርመን ሱፐር ካፕ ያሸነፈ ድንቅ የመሀል ሜዳ ሞተራቸው ነበረ። ቶኒ ክሮስ በ34 ዓመቱ የእግር ኳስ ማጠናቀቅ የወሰነ ሲሆን ከዩሮ 2024 መጠናቀቅ በኋላ ሙሉ በሙሉ ከእግር ኳስ እንደሚገለል አሳውቋል። ከዚህ በፊት እንደተናገረው ከሆነ በክብር አሁን መሰናበት እፈልጋለሁ፣ ሌላ ሊጎች ላይ ሄጄ መጫወት አልፈልግም፣ በሪያል ማድሪድ ብቻ ነው ማጠናቀቅ የምፈልገው ብሎ ቶኒ ክሮስ። ሌላው ድንቁ ወጣት እንግሊዛዊ አማካይ በ2023/24 ከቦሩሲያ ዶርትመንድ ወደ ሪያል ማድሪድ ከተዘዋወረ በኋላ 23 ጎሎችን አስቆጥሯል። 23 ጎሎችንና 12 assist ያደረገው ጁድ ቤሊንግሃም አንድ የሻምፒየንስ ሊግ፣ አንድ የላሊጋና የአመቱ ኮከብ ተጫዋች ተብሎ መመረጡም የሚታወስ ሲሆን አንድ ሱፐር ካፕም አሸንፏል። ሌላው ደግሞ ሉካስ ቫስኬስ ከሳምንት በፊት በተደረገው ስምምነት በኋላ በሚቀጥሉት ቀናት በሪያል ማድሪድ አዲስ ውልን እንደሚፈራረም ከጨዋታው መጠናቀቅ በኋላ ገልጿል። ሉካስ እንደተናገረው ከሆነ አዎ፣ በሪያል ማድሪድ የምቆይ ይመስለኛል ሲል አረጋግጠዋል። ሌላው ደግሞ የክለቡ ፕሬዝደንት ፊዮረንቲኖ ፔሬዝ እንደተናገሩት ከሆነ ናቾ ምንም ምን እንደሚያደርግ ቀጥሎ አናውቅም ብለዋል። እውነቱን ለመናገር እሱን መጠየቅ ነው ያለብህ፣ ቢቆይ ደስተኞች እንሆናለን ብለዋል። የአውሮፓ ሻምፒየንስ ሊግን ክለባቸው ካሸነፈ በኋላ በጋዜጠኞች ተጠይቀው የመለሱት የክለቡ ፕሬዚዳንት ፊዮረንቲኖ ፔሬዝ ስለ እምባፔም ተጠይቀው ነበረ። እምባፔ ስለ ሌሎች ተጫዋቾች የመናገሪያ ምሽቱ አይደለም ብለዋል ለጋዜጠኛው።
ስለ ሪያል ማድሪድ የወደፊት እጣ ፈንታ ለመነጋገር አሁንም ሙሉውን የበጋው ወቅት ከፊታችን ስላለ የዛኔ ጠይቁኝ ነው ያሉት ፍሎረንቲኖ ፔሬዝ። የሪያል ማድሪዱ ፕሬዝዳንት አያይዘውም ስለ ሉካ ሞድሪች ከእኛ ጋር የሚቆይ ይመስለኛል ሲሉ አረጋግጠዋል። ለተጨማሪ ሉካ ሞድሪች ለተጨማሪ አንድ ዓመት ከክለቡ ጋር የሚያቆየውን ስምምነት እንደሚፈራረም ሰምተናል። ሌላው ከአውሮፓ ሻምፒዮንስ ሊግ ፍጻሜ መጠናቀቅ በኋላ አስገራሚ ነገሮች ታይተዋል። ከነዚህ መካከል የጁድ ቤሊንጋም ሆዜ ሞሪኒዮን ከእናቱ ጋር ፎቶ እንዲነሱ መጠየቅ በጣም አስገራሚ ጉዳይ ነበረ። ጁድ ቤሊንግሃም እንደተናገረው ከሆነ ሆዜ ሞሪኒዮ ከእናቴ ጋር ፎቶግራፍ እንዲነሳ ጠየኳት። ለብዙ ዓመት ይህንን ትፈልግ ነበረ እና የእናቱን እንግዲህ ህልም አሳክቷል ጁድ ቤሊንግሃም። ጆዜ በነገራችን ላይ ወደ ፌነርባቼ የሚያደርጉት ጉዞ በነገው ዕለት እንደሆነ ሰምተናል። የ2 ዓመት ኮንትራት እንደሚፈርሙና አዲሱ የፌነርባቼ አሰልጣኝ እንደሚሆኑ ተረጋግጠዋል። ወደ አጫጭር የዝውውር ዜና ስንሄድ ደግሞ ሮሜሎ ሉካኩ በቸልሲ ያልተሳኩ ብዙ ጊዜያትን ቢያሳልፍም ከውሰት ወደ ውሰት እየተላለፈ አሁን ሮማ አንድ ዓመት ከጆዜ ሞሪኒዮ ጋር ሲሰራ ከቆየ በኋላ አሁን ወደ ናፖሊ ሊሻገር እንደሆነ ሰምተናል። ናፖሊ ቤልጅማዊውን አጥቂ ለማስፈረም ፍላጎት እንዳላቸው የተገለጸ ሲሆን በተለይ አንቶኒዮ ኮንቴን አሰልጣኝ አድርጎ የሾመው ናፖሊ ቸልሲ የሚጠይቀውን የ37 ሚሊዮን ፓውንድ መክፈል ባይችልም ቸልሲዎች ግን እስከ 20 ሚሊዮን ፓውንድ ካገኙ ሮሜሎ ሉካኩን ሊለቁት እንደሚችሉ ኮሪየሮ ዴሎ ስፖርት ዘግቧል። በሌላ ዜና ደግሞ ታሚ አብራሂም ወደ ፕሪሚየር ሊግ ሊመለስ ይችላል የሚል ዜና በዛሬው ዕለት ወጥቷል። ታሚ አብራሂም በእውነት በሮማ አጀማመሩ ጥሩ የነበረ ቢሆንም ዘንድሮ ግን በጉዳት ሙሉ የሚባል season ኑን በጉዳት ያሳለፈ ሲሆን አሁን ዌስትሃም እና ሌስተር ሲቲ ፈላጊዎቹ ሆነው ቀርበዋል። ሮማዎች እንግሊዛዊን ተጫዋች በመሸጥ ገንዘብ ለማግኘት ይፈልጋሉ። እናም ገንዘቡን ጆናታን ዴቪድን ለማስፈረም ይጠቀሙበታል ሲል ኮሪየሮ ዴሎ ስፖርት የዘገበ ሲሆን የመሸጫ ዋጋው 20 ሚሊዮን ፓውንድ እንደሆነ ሰምተናል። በማንቸስተር በመጨረሻዎቹ አራት ጨዋታዎች ላይ ግሩም አቋሙን ያሳየው ሶፊያን አምራባት ከማንቸስተር ዩናይትድ ውሰት ከተመለሰ በኋላ ፊዮረንቲናን ሊለቅ እንደሆነ ሰምተናል። ቀያይ ሰይጣኖቹ ሞሮኮዊውን ለማስፈረም የ21 ሚሊየን አማራጭ ኮንትራት ውስጥ የነበረ ቢሆንም ዩናይትዶች ያንን ለማድረግ ፈቃደኛ አልሆኑም። ይልቁንም በመጪው የዝውውር መስኮት ሶፊያን አምራባት በ12 ሚሊዮን ፓውንድ ፊዮረንቲናን እንደሚለቅ ሰምተናል። ናፖሊዎች ከቪክቶር ኦሲሜን በኋላ ስላለው የክለቡ ሁኔታ እያሰቡ እንደሆነ ሰምተናል። ናፖሊዎች ቪክቶር ኦሲሜንን ለመሸጥ 110 ሚሊዮን ፓውንድ የዋጋ የተለጠፈበት ሲሆን ቪክቶር ኦሲሜንን ለቼልሲ ወይም ለሌላ ፈላጊ ክለብ ካሸጋገሩ በኋላ እነ ኤሚሊ ስሚዝ ሮውን ከአርሰናል የመሳሰሉ ወጣቶችን ለማስፈረም እንዳሰቡ ዛሬ የሰማነው ዘገባ ያስታውቃል። አርሰናሎችም ኤሚሊ ስሚዝ ሮውን ጥሩ ገንዘብ የሚያቀርብ ክለብ ካለ ለማዳመጥ ዝግጁ መሆናቸውን አውቀናል። የሞናኮውን ድንቅ አማካይ ዩሱፍ ፎፋናን ለማስፈረም ብዙ ክለቦች ፉክክር ውስጥ መግባታቸውን ሰምተናል። በተለይ እንደሚለቅ ከተናገረ በኋላ አርሰናል፣ ማንቸስተር ዩናይትድ፣ ኤሲ ሚላን፣ አትሌቲኮ ማድሪድ እና ፓሪስ ሴን ጀርመን የ25 ዓመቱን አማካይ ፊርማ ለማግኘት እየተፎካከሩ እንደሆነ ሰምተናል። ፎፋና ለዩሮ 2024 ከፈረንሳይ ብሔራዊ ቡድን ጋር እየተዘጋጀ ሲሆን በጋዜጣዊ መግለጫ ላይ እንደተናገረው ከሆነ ስለ ጉዳዩ ከክለቤ ጋር ተነጋግሬያለሁ። ይህ ለማንም ሚስጥር አይደለም። ልውውጦች ነበሩን። እናም ውሳኔን ያከብራሉ፣ እንዲሁም እንደተስማሙ ነግረውኛል ብሏል። ፎፋና ማረፊያው እንደሚሆን እንግዲህ በቅርቡ የምናውቅ ይሆናል። ግን በእርግጠኝነት ከሞናኮ እንደሚለቅ ተናግሯል ተጫዋቹ። አልፎንሶ ዴቪስ ወደ ሪያል ማድሪድ ይሻገራል ሲባል ሲጠበቅ አሁን በባየር ሙኒክ የሚያቆየውን ኮንትራት ንግግር እንደጀመረ ሰምተናል። አልፎንሶ ዴቪስ ገና ንግግሩ የመጀመሪያ ሁኔታ ላይ ቢሆንም አልፎንሶ ዴቪስ በባየር ሙኒክ ሊቆይ የሚችልበት እድል የሰፋ መሆኑን ሰምተናል። ባየር ሙኒክ በተያያዘ ዜና የአርሰናሉን አሌክዛንደር ዚንቼንኮን ለማዘዋወር ፍላጎት አሳይቶ የነበረ ሲሆን አልፎንሶ ዴቪስ ኮንትራቱን የሚያራዝም ከሆነ ይህ ዝውውር ይሳካል የሚል እምነት የለም። የማንቸስተር ዩናይትዱ አሰልጣኝ ኤሪክ ቴንሃግ በዝውውር ጉዳይ እኔ የለሁበትም የሚልን መግለጫ ሰጥተዋል። ኤሪክ ቴንሃግ እንደተናገሩት ከሆነ በሳቸው የስልጣን ዘመን የወጣውን ወደ 400 ሚሊየን ፓውንድ የሚጠጋ ገንዘብ የእሳቸው ውሳኔ እንዳልሆነና ከደሙም ነፃ መሆናቸውን ኤሪክ ቴንሃግ ተናግረዋል። ኤሪክ ቴንሃግ በአንድ አጋጣሚ እንደተናገሩት ከሆነ እርሳቸው የሚጠይቁት ተጫዋቾችን ያገኙ እንዳልነበረና ድርድሮች የሚመሩት እንዲሁም የተጫዋቾች ውሳኔ የሚደረጉት በእሳቸው ፍላጎት እንዳልነበረ ተናግረዋል። ኤሪክ ቴንሃግ ገና የመቆየታቸው ነገር ያልታወቀ ሲሆን እንደዚህ ሰሞኑን የሚሰጧቸው አስተያየቶች በተለይ ከዩናይትድ ጋር መለያየታቸው የማይቀር እንደሆነ ያሳያል። በሌላ የማንቸስተር ዩናይትድ ዜና የአርቢ ላይፕዚጉን striker ቤንጃሚን ሴስኮ ከአርሰናል ጉሮሮ ለመመንተፍ አስበዋል። በተለይ ደግሞ አንቶኒ ማርሻል በመልቀቁ አንድ አጥቂ ብቻ ነው አሁን ያላቸው፣ ራስመስ ሆይላንድ። በዚህም ምክንያት ማንቸስተሮች ይህንን ወጣት አጥቂ ማግኘትን ይፈልጋሉ። አርሰናል ግን ገፍቶ ስለሄደና ልጁም ፍላጎቱን ወደ አርሰናል እንደሆነ ስለተነገረ ምናልባት ይህ ዝውውር ለማንቸስተር ላይሳካ ይችላል። ከጀርመን የሚወጡ ሪፖርቶች ግን እንደሚገልጹት ከሆነ የኮንትራት ማፍረሻ ውል ወደ 55 ሚሊዮን ፓውንድ እንደሚጠጋና ይህንን ገንዘብ የሚያቀርብ ማንኛውም ክለብ ቤንጃሚን ሴስኮ ሊያገኝ እንደሚችል ሰምተናል። ከዚሁ ከቤንጃሚን ሴስኮ ዝውውር ዜና ሳንወጣ አርሰናሎች ገፍተው እንደሄዱና ምናልባትም season ኑ ከመጀመሩ በፊት ወይም የዝውውር መስኮቱ እንደተከፈተ ቤንጃሚን ሴስኮን ሊያስፈርሙት እንደሚችሉ፣ ግን ፉክክሩ በተለይ ከማንቸስተር ዩናይትድ የማንቸስተር ዩናይትድን ፍላጎት እርግጠኛ ነው። እንዲሁም ደግሞ ቼልሲም ፍላጎት አለው። ምክንያቱም ቼልሲዎች በዘንድሮ ዓመት ፊት ለፊት ላይ ትንሽ የአጥቂ ችግር እንዳለባቸው ታይቷል። የቤንጃሚን ሴስኮ የውል ማፍረሻ 55 ሚሊዮን ፓውንድ ሲሆን እስከ June መጨረሻ ድረስ ነው ይሄ ነገር የሚሰራው። የቤንጃሚን ሴስኮ ጉዳይ እንግዲህ ዘንድሮ በዚህ በተለይ የዝውውር ወቅት እነዚህን ሶስቱን ክለቦች ያፋትጋል የሚል ዜና እየወጣ ነው። ማረፊያው ግን በብዙ የዜና ምንጮች እየተዘገበ እንዳለው አርሰናል ይሆናል እየተባለ ነው። አድማጮቻችን፣ ይህ ሮድ ስፖርት ነው። ሮድ ስፖርትን share፣ like፣ subscribe ታደርጉ ዘንድ እንጠይቃለን። በሌላ የአርሰናል ዜና አርሰናሎች አንደኛ ምርጫቸው ቤንጃሚን ሴስኮ ቢሆንም ቪክቶር ኦሲሜንንም እንደሚፈልጉት ከጣሊያን የወጡ ዘገባዎች በዛሬ አስነብበዋል። የቪክቶር ኦሲሜን ምናልባት እንቅፋት ሊሆን የሚችለው እድሜው 25 ሲሆን ዋጋው ደግሞ ናፖሊ እንደለጠፈበት ከሆነ ወደ 113 ሚሊዮን ፓውንድ ነው። ቤንጃሚን ሴስኮ ዋጋው 55 ሚሊዮን ፓውንድ ነው። እድሜው 21 ነው። ቪክቶር ኦሲሜን 25 ነው።
በጣም ከባድ ነው። ለዚህ ነው ብዙ የዜና ምንጮች እየዘገቡ ያሉት ቤንጃሚን ሴስኮ አንደኛ የአርሰናል target ነው ተብሎ እየተዘገበ ያለው እንጂ ከጣሊያን የወጡ ዘገባዎች ግን አርሰናሎች ቪክቶር ኦሲሜንንም እየተመለከቱት እንዳለ ተሰምተናል። ወደ ማንቸስተር ዜና እንደገና ስንሄድ ማይኖ የማንኛውም የኮንትራት ንግግር ከዩናይትድ ጋር ከዩሮ 2024 በኋላ ብቻ መነጋገር እንደሚፈልግ ዘ ዴይሊ ስታር ዘግቧል። የማይኖ የአሁን ኮንትራት እስከ 2027 ድረስ ያለ ሲሆን ማንቸስተሮች ግን የተሻሻለ ደሞዝ እና የተሻሻለ ኮንትራት ሊሰጡት ይፈልጋሉ። ዘንድሮ ያሳየው ብቃት በእውነት የሁሉንም አፍ ያስያዘ ብቃት ነው። እናም በዚህ ምክንያት ማንቸስተሮች ይህንን ልጅ ማጣት አይፈልጉም። 80 ሺህ ሚሊየን 80,000 ፓውንድ በሳምንት ነው ደሞዙን ሊያደርጉለት የታሰበው። ማንኛውም ንግግር ግን ከዩሮ 2024 በኋላ ብሏል ማይኖ። በሌላ የማንቸስተር ቤት ዜና ደግሞ ብሩኖ ፈርናንዴዝ የማንቸስተር ቆይታውን ለማራዘም እያንገራገረ መሆኑን ሰምተናል። የብሩኖ ፈርናንዴዝ ምክንያት አሰልጣኙ ገና የወደፊት የአሰልጣኞች ውሳኔ ገና ስላልታወቀና የወደፊት የክለቡን management ሁሉ ነገር ግልጽ ስላልሆነ agent ኡ እየተዘዋወረ አውሮፓ ውስጥ እየተዘዋወረ ከተለያዩ ትልልቅ ክለቦች ጋር እየተነጋገረ ነው። ያ ማለት ግን ብሩኖ ፈርናንዴዝ ይለቃል ማለት አይደለም። ብሩኖ ፈርናንዴዝ ወደፊቱ የማንቸስተር ዩናይትድ አሰልጣኝ እርግጠኛ ከሆነ በኋላ ውሳኔውን እንደሚያሳውቅ ሰምተናል። አሁን ግን ባለው ሁኔታ agent ኡ አውሮፓ ውስጥ ያሉ ትልልቅ ክለቦችን እያነጋገረ ይገኛል። በአንዳንድ ዜናዎችም ወደ ሳውዲም ሊሻገር ይችላል የሚል ዜና ወጥቶ ነበረ። ይሄ ግን የተጨበጠ ዜና አይደለም። አውሮፓ ውስጥ ግን agent ኡ እየተንቀሳቀሰና የክለቦችን በር እያንኳኳ እንደሆነ ሰምተናል። እዛው ዩናይትድ ቤት ስንቆይ ጄደን ሳንቾ ከቦሩሲያ ዶርትመንድ የሻምፒየንስ ሊግ ፍጻሜ በኋላ ወደ ዩናይትድ እንደሚመለስ ሰምተናል። ዩናይትዶች ይህንን ክለብ ሌላ ኤሪክ ቴንሃግ የሚቆዩ ከሆነ ሌላ ክለብ እንደሚፈልጉለት የተሰማ ሲሆን ሌላ አሰልጣኝ ከመጣ ግን ምናልባት የመቆየት እድል ይኖረዋል። እንደዛ ካልሆነ ግን ፈላጊ ከዋጋው ውድነት አንጻር ፈላጊ ክለብ ላያገኝ ይችላል። ምክንያቱም ቦሩሲያ ዶርትመንድ ራሱ የጄደን ሳንቾ ፈላጊ ነው። ግን በዋጋው ውድነት ምክንያት ይህንን ተጫዋች ወደ ቲማቸው በቋሚነት እንደማያመጡት ሰምተናል። አድማጮቻችን፣ ይህ ሮድ ስፖርት ነው። ሮድ ስፖርትን like፣ subscribe፣ share ታደርጉ ዘንድ እንጠይቃለን። አድማጮቻችን መልካም ጊዜ።